የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አምሽታችኋል? እንኳን አደረሳችሁ ለ Easter፣ ለጌታችን ለኢየሱስ ክርስቶስ የትንሣኤው በዓል እንኳን አደረሳችሁ በማለት እጀምራለሁ። ዛሬ ይሄ ሮብ ሮብ እንግዲህ ከዚህ ከጽዮን ቤተክርስቲያን ወደ እናንተ የሚተላለፍ የትምህርት ጊዜ ነው። ጌታን እጅግ አድርገን እናመሰግናለን። በጣም ትልቅ ጊዜ ነው ይሄ የትንሣኤ፣ ጌታችን የሞተበት የተነሳበት ጊዜ historically ም significant ነው። መንፈሳዊውም ደግሞ implication ኑ ማለት ለእያንዳንዳችን ያለው meaning በጣም በጣም ትልቅ ነው። Center of Christianity። ስለዚህ የክርስቶስ ኢየሱስ የመጣውም እሱ እንደተናገረው ለብዙዎች ራሱን ቤዛ ለማድረግ እንደዚሁም ደግሞ ለማገልገል ነው አለ እና ቤዛ አርጌ ለመስጠት ነው ራሴን የመጣሁት አለ። እና ጌታችን ኢየሱስ ክርስቶስ ይሄንን እንግዲህ በ Western ኑ ዓለም ላይ Easter ያለፈው weekend ነው እና ስለዚህ እንኳን አደረሳችሁ ማለት እፈልጋለሁ። እግዚአብሔር ይባርካችሁ ሁላችሁንም። ወደ ትምህርቱ እንሄዳለን። ርዕስ አድርገን የተነሳ ነው ይህን ትምህርት ከምድረ በዳው ሕይወት ወጥተን ወደ ክርስቶስ ሙላት እንደግ ወይንም ደግሞ ወደ ክርስቶስ ሙላት እንምጣ ወይንም ደግሞ ወደ ሙላቱ እንቅረብ፣ ወደዛ እንድናድግ እግዚአብሔር ስለሚፈልግ። ለምን የሥላሴ ውሳኔ ምንድን ነው ብለን ስናጠና ከእግዚአብሔር ቃል በተለይ ሮሜ ምዕራፍ 8 ላይ ሲነግረን ምን ይላል? አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል ይላል። እና የተወሰነው የልጁን መልክ እንድንመስል ነው። ሌላ መልክ እንድንመስል አይደለም። ስለዚህ ማናችንም ብንሆን የሆነ excuse ሰጥተን ሌላ መልክ መምሰል አንችልም። እግዚአብሔር እሱን እንድንመስል፣ ልጁን እንድንመስል ከመለኮታዊው ባህሪ ተካፋዮች አድርጎናል፣ ሰጥቶናል እና ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ በክርስቶስ ኢየሱስ ሰጥቶናል። ስለዚህ excuse የለም፣ excuse የለም። እኔም እናንተም ለዚህ ለከበረ ልጁን የሚመስል ሕይወት እንድንኖር ወደ መምሰሉ እንድናድግ ጌታ ይፈልጋል። የንባብ ክፍላችን አድርገን የተነሳ ነው ከቆላስይስ ምዕራፍ 1 ቁጥር 28 እና 29 ነው። እሱም በማንበብ እጀምራለሁኝ። እኛም እያንዳንዱን ሰው በክርስቶስ ፍጹም አድርገን ማቅረብ እንችል ዘንድ ሰውን ሁሉ በጥበብ ሁሉ እየመከርንና እያስተማርን እርሱን ክርስቶስን እንሰብካለን። እኔም በብርታት በውስጤ በሚሠራው በእርሱ ኃይል ሁሉ እየታገልኩ ለዚህ ዓላማ እጥራለሁ ይላል። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ሰው ሁሉ ወደዚህ ሙላት እንዲደርስ፣ ወደዚህ ወደ ክርስቶስ ሙላት፣ ሙሉ ሰው ወደ መሆን ወይንም ወደ መንፈሳዊ maturity፣ ክርስቶስን ወደ መምሰል ሕይወት እንዲመጣ እናስተምራለን፣ እንመክራለን፣ እንገስጻለን ይላል። ሌላም ቦታ ላይ ደግሞ እየገሰጽን እያስተማርን እና በጽድቅ ባለው መንገድ ሁሉ ሰዎችን እየመራን ወደዚህ እውነት ወደዚህ ሙላት ውስጥ እንዲደርሱ፣ አዎ ይሄ ከጌታ የተቀበልነው ጥሪ ነው ይላል። ጌታ ስሙ የተባረከ ይሁን። በዚህ ርዕስ ስር እንግዲህ ብዙ ትምህርቶችን እየተማርን ነው። ምድረ በዳው ሕይወት አድካሚ ነው እና በዛ ውስጥ እንድንኖር የእግዚአብሔር ፈቃድ አይደለም። ከዛ የሚያወጣን ወደ ክርስቶስ ሙላት የሚያደርሱን ነገሮች ምንድን ናቸው? በዛው በምድረ በዳ ደግሞ እያንከራተቱ የሚያኖሩ ምንድን ናቸው ብለን ብዙ እያየን መተናል። አሁን ባለፉት ሳምንታት እየተማርን ያለነው ስለ አይን ነው ወይንም ስለ እይታ ነው ወይንም ደግሞ ስለ መንፈሳዊ በመረዳት ያለ እይታ ነው እየተማርን ያለነው። በጣም ትልቅ ትምህርቶችን እየተማርን እንደሆነ አምናለሁ። ጌታ ስሙ የተባረከ ይሁን። እና ያለፈውን ሳምንት ብቻ ጥቂት ሀሳቦችን ለዛሬ የሚረዳኝን ሀሳብ ተናግሬ ወደ ዛሬው ትምህርት ቀጥታ ገባለሁኝ። ምክንያቱም ዩቲዩብም ላይ ፌስቡክም ላይ ስላለ share እያደረጋችሁ ይሄን መልእክት እና ራሳችሁም ደግሞ እየሰማችሁ ሁላችንም ራሳችንን ከእግዚአብሔር ቃል ከዚህ ከክቡሩ ቃል ስር ዝቅ አድርገን የጌታን ሀሳብ በእውነት እንድንረዳ እንድንማር፣ እንድናውቅ፣ በሙላት ወደዛ እንድንገባ እየሰማን share እያደረግን ያልደረሳቸውን ደግሞ ማድረስ ለሁላችንም እግዚአብሔር የሰጠን opportunity ነው። ጌታ ስሙ የተባረከ ይሁን። እንግዲህ ያለፈው ሳምንት በተለይ በአይን መከፈት አቅጣጫ ላይ ከራእይ መጽሐፍ ምዕራፍ 3 በተለይ ከቁጥር 14 ጀምረን በሎዶቅያ ቤተ ክርስቲያን ላይ ጌታ የተናገረውን መልእክት መሰረት አድርገን ብዙ ነገሮችን አይተናል እና እኔ እዛ ውስጥ አልገባም። ነገር ግን የቤተ ክርስቲያኒቱ አመራሩም እንደገናም ደግሞ ቅዱሳኖቹም በዛ ያሉት አገልጋዮቹም በጣም ጥሩ ያልሆኑ ሁኔታ ላይ ነበሩ። ምክንያቱም ሀብታም ነኝ ትላለህ፣ ባለጠጋ ነኝ ትላለህ ይለዋል። ነገር ግን ይልና ጌታችን ኢየሱስ ክርስቶስ በሱ በክርስቶስ መመዘኛ ሲመዘኑ እና ምንድን ነው ይለዋል? ጎስቋላ ነህ፣ ምስኪን ነህ፣ ደሃ ነህ፣ እውር ነህ፣ የተራቆትክ ነህ ይለዋል። እና በጣም መሰረታዊ የሆኑ ነገሮችን ነው ጌታችን ኢየሱስ ክርስቶስ የሚያነሳው እና እንደዚህ መሆንህን ደግሞ አታውቅም ይላል። ለዚህ ነው ያለማወቅህ እይታህ ስለተበላሸ፣ እይታህ ዓይንህ ችግር ስላለው ስለታመመ ሰውነትህ ሁሉ ታሟል፣ በሙሉ ቤተክርስቲያን ውስጥ ህመም አለ ይለናል። እና ህመሙ ደግሞ የሁለት በተለይ ሶስት ቦታ ላይ ያተኩራል ህመሙ። በእርግጥ ጌታችን ኢየሱስ ክርስቶስ አምስት ነው የጠቀሰው። በኋላ ግን ከዚህ ህመም እንዲሻል የምትፈልግ ከሆነ፣ ባለጠጋ እውነተኛ መንፈሳዊ ብልጽግና የምትፈልግ ከሆነ ናና በወርቅ የነጠረውን ወርቅ ማነው የከበረ መዝገብ ከኔ ግዛ ይለዋል። አዎ፣ በወርቅ የነጠረውን። አዎ። እና በጣም ምክንያቱም መንፈሳዊ ብልጽግናን የሚያመጣው ማን እንደሆነ ጌታ መንፈሳዊውን ነገር ሲያሳይ ነው ለቤተ ክርስቲያኒቱ። እንደዚሁም ደግሞ ራቁትነትን እንድትሸፍን ናና ነጩን ልብስ ግዛ፣ የጽድቁን ልብስ ና ይላል እና ና እንደዚሁም ደግሞ ከአይነ ስውርነት እንድትወጣ ደግሞ ዓይንህን የምትኳለውን ኩል ከኔ ግዛ ይላል። እና ጌታ አስከፍሎን የሆነ ነገር ለመቀበል ሳይሆን ግን የጌታ ነገር ምን ይጠይቃል? ሁላችንንም ጥማት ይጠይቃል፣ ረሃብ ይጠይቃል፣ ፍለጋ ይጠይቃል። ለዚህ ነው ጌታችን ኢየሱስ ክርስቶስ ግልጽ አድርጎ ይሄንን ተናግሯል። በሉቃስ ወንጌል ምዕራፍ 11 ላይ በምናይበት ጊዜ ጌታ የተናገረው ይሄንን ነው። ምንድነው ያለው? የሚፈልግ ሁሉ ያገኛል ብሏል። የሚያንኳኳ ይከፈትለታል ብሏል። የሚለምን ይቀበላል ብሏል። ስለዚህ ፈልጉ ታገኙማላችሁ ብሏል። ፍለጋ ደግሞ በጣም ዋጋ ይጠይቃል። ማንኳኳት ዋጋ ይጠይቃል። መለመን ዋጋ ይጠይቃል። ዝም ብሎ አይመጣም። እና ከእግዚአብሔር ያልተቀበልነው ነገር ቢኖር አጥብቀን ያልፈለግነው ነገር ነው። አንድ የእግዚአብሔር ሰው እንደዚህ ብሎ ሲናገር በጣም አስገረመኝ። እውነትም መጽሐፍ ቅዱስ በጣም አምነን እንደ ቃሉ በሆነ በእግዚአብሔር ሐሳብ ላይ ሆነን ቆመን አምነን ቃሉን በትክክል sincerely ከልባችን ስንለምን እግዚአብሔር ልመናችን ይሰማል። ጌታ ዓይኖቹ ወደኛ ናቸው፣ ጆሮዎቹም ወደኛ ተከፍተዋልና ይሰማል፣ መልስ ይሰጠናል። ስለዚህ desperation ያስፈልጋል እና ለቤተ ክርስቲያኒቱ ጥሪ ያቀርባል ንስሐ እንድትገባ፣ እንደዚሁም ከኛ ጋር አያይዘን አይነ ስውርነት ምን ያህል በተለይ በዚህ በ western ኡ ዓለም ያለን አማኞች ብዙ ብዙ የሚገዳደሩን፣ በተለይ መንፈሳዊውን ነገር ተሸፍነን እንድንሄድ፣ አስመስለን እንድንሄድ የሚያደርጉን፣ በቃ በሃይማኖት ካባ ውስጥ፣ በተለያዩ ነገሮች ካባ ውስጥ ተሸፍነን፣ በፖለቲካ ካባ ውስጥ ተሸፍነን፣ የተለያዩ ነገሮች ለብሰን እግዚአብሔር ሰዎች ነን ብለን በግብዝነት እንደ ፈሪሳውያን እንደ ሰዱቃውያን በእውነት በግብዝነት እይታችን ተበላሽቶ ብዙ አካሄድ እንሄዳለን እና እግዚአብሔር የሚገልጥበት ጊዜ ነው። ዓለሙን shake እያረገ ነው። እንደ ቤተሰብ shake እያረገን ነው። እንደ ግለሰብ shake እያረገን ነው። እንደ ቤተ ክርስቲያን shake እያረገ ነው ጌታ። እንደዚሁም ደግሞ እንደ ሀገርም shake እያረገ ነው። እግዚአብሔር ብዙ የሚገልጣቸው የሚያወጣቸው የተሰወሩ አሰራሮች አሉ። የተሰወረ የማይገለጥ የተደበቀ የማይታወቅ ምንም ነገር የለም ወንድሞቼና እህቶቼ። ስለዚህ በጣም በእግዚአብሔር ፊት ሁላችንም እኔም እናንተም humble አድርገን ራሳችንን በእውነት ጌታ ሆይ እባክህን እይታዬን ፈውስ ማለት ይገባናል። ኩሉን እንዲኩለን ጌታ ያስፈልጋል። አይናችን እንዲያይ እግዚአብሔር የሚኩለው በዚህ ቃል ነው ብያችኋለሁ። ጌታ የጽድቁን ልብስ የሚያመጣው በዚህ ቃል ነው። የከበረውን ወርቅ ማለት እምነታችን እኮ ከወርቅም ይልቅ የከበረ ነው። ለዚህ ነው ጌታ ግዛ የሚለው ይሄንን ነው።
ይሄ ደግሞ በእግዚአብሔር ቃል የሚመጣ ነው። ስለዚህ ወደ እግዚአብሔር ቃል እንድንመለስ እግዚአብሔር ይፈልጋል ከሁሉ በላይ። ጌታ ስሙ የተባረከ ይሁን። የዛሬው ትምህርታችን በዚህ አቅጣጫ ላይ በእይታ ላይ የመጨረሻ ይሆንና next week ላይ ሌላ ደግሞ በጣም የከበረ ትምህርት በዚሁ ርዕስ ወደ ክርስቶስ ሙላት በሚለው ርዕስ ስር እንማራለን። ዛሬ ግን ለመጨረሻ በዚህ በእይታ አቅጣጫ ላይ አምስተኛ ሳምንታችን ነው። ስለዚህ ይሄንን ላካፍል እወዳለሁ። በዕብራውያን ምዕራፍ 12 ላይ ነው ብዙ focus የምናደርገው። ጌታ ስሙ የተባረከ ይሁን። ክፍሉን አነብና ከዛ የዛሬውን ትምህርት አብረን እንካፈላለን። እንደዚህ ይላል የአምላካችን የእግዚአብሔር ቃል። እንግዲህ እነዚህን የመሳሰሉ ብዙ ምስክሮች እንደ ደመና በዙሪያችን ካሉልን ሸክም የሚሆንብንን ሁሉ በቀላሉም ተብትቦ የሚይዘንን ኃጢአት አስወግደን በፊታችን ያለውን ሩጫ በጽናት እንሩጥ። የእምነታችንን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እንመልከት። እርሱ በፊቱ ስላለው ደስታ መስቀሉን ታግሶ የመስቀሉንም ውርደት ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል። እንግዲህ ዝላችሁ ተስፋ እንዳትቆርጡ ከኃጢአተኞች የደረሰበትን እንዲህ ያለውን ተቃውሞ የታገሰውን እርሱን አስቡ ይላል። ክብር ለኢየሱስ ይሁን እና በጣም የሚያስደንቅ ክፍል ነው። ስለ እይታ ይናገራል። ስለ ሩጫ፣ መንፈሳዊ ሩጫችን እንዴት እንደምንሮጥ ይናገራል። እና መሰረት አድርጎ የሚነሳው በጣም በሚገርም ሁኔታ ከምዕራፍ 11 ነው። ምንድነው? እንደዚህ ይላል። እንግዲህ እንደነዚህ የመሳሰሉ ብዙ ምስክሮች እንደ ደመና በዙሪያችን ካሉልን ይላል። እነማን ናቸው እነኚህ ምስክሮች ካልን እንደ ደመና ከበውናል። ሁላችንም ወንድሞቼና እህቶቼ በደንብ ልብ ብላችሁ ዛሬ እንድትሰሙኝ እፈልጋለሁ። እግዚአብሔር አላውቅም፣ በተለይ በዚህ ቃል ውስጥ እየጸለይኩኝ እግዚአብሔር ብዙ ሰው እንደሚፈታ፣ ብዙ ሰው ነፃ እንደሚያወጣ ይናገረኛል። እና ምንድነው እንደ ደመና የከበቡን ምስክሮች አሉ። ምስክር ማለት ያየ፣ የሰማ፣ የቀመሰ፣ የዳሰሰ ነው። እና እነኚህ ምስክሮች እነማን እንደሆኑ ምዕራፍ 11 ላይ የእግዚአብሔር ቃል ይናገራል። ከነኚህ መካከል በተለይ የሚያነሳቸው እዚሁ ምዕራፍ 11 ላይ ስናይ ስለ እምነት ይናገራል። መጀመሪያ እምነት ምን ማለት እንደሆነ ይናገራል። ምንድነው እምነት ማለት ይላል፣ ተስፋ ስለምናደርገው ነገር እርግጠኛ እንድንሆን የሚያደርገን ወይንም ያለውን የተነገረውን ተስፋ እውነተኛ ነው፣ እርግጠኛ ነው፣ የእግዚአብሔር ተስፋ ይመጣል፣ ይፈጸማል ብሎ እርግጠኞች እንድንሆን የሚያደርገን እምነት ነው። እንደዚሁ ደግሞ የማይታየው ወይንም በዚህ በ physical አይን የማይታየው ወይንም ደግሞ እንደዚህ ቅርበት ላይ የሌለ እግዚአብሔር የተናገረው ያልታየው ነገር እሱ ወደ እይታ እንዲመጣ ወይንም ደግሞ ወደ እውነታ እንዲመጣ የሚያደርገው እምነት ነው ይለናል። ያ እንዳለ አድርጎ የሚያስረዳን፣ የማይታየው ነገር እንዳለ እንደሚታይ አድርጎ የሚያስረዳን እምነት ነው ይለናል። ጌታ ስሙ የተባረከ ይሁን። ስለዚህ ለአባቶቻችን የተመሰከረላቸው በእምነት ነው ነው የሚለን፣ በማየት አይደለም። ለዚህ ነው ይሄን ትምህርት ስንማር አስጠንክሬ ተናግሬያለሁ። ስለ መስማት መንፈሳዊ አሰማም ወይንም የልቦናችን ጆሮዎች እንዲሰሙ ማመን ያስፈልጋል። የልቦናችን አይኖች የሚበሩት በእምነት ነው። የእምነት አይኖች ናቸው፣ የእምነት ጆሮዎች ናቸው። ስለዚህ ይሄንን ልናስተውል ያስፈልጋል። መጽሐፍ ቅዱስ እዚህ ቦታ ላይ ምስክሮች ናቸው የሚላቸውን ለመጥቀስ ያህል ነው የምጠቅሳቸው። በጣም interesting ነው፣ ልብን ይነካል እና ዙሪያችን እንደ ደመና ከበውናል ይላል። እኔ አላውቅም በምን ውስጥ እንደምታልፉ ዛሬ፣ ነገር ግን ሁላችንም እንደ ግለሰብም challenge ኦች አሉን፣ እንደ ቤተሰብም፣ እንደ ባለትዳሮችም፣ እንደ ልጆች እንዳላቸው፣ ቤተሰብ እንዳላቸው ብዙ ነገሮች challenge ኦች አሉን። በተለያየ በስራችንም ቦታ፣ በየትምህርት ቤቶቻችን፣ በየ community ያችን፣ እንደዚሁም ደግሞ በምናመልክበት church ኦችም ውስጥ ይሁን የተለያየ ስፍራ ይሁን ማለት challenge ኦች አሉ። እንደ ሀገርም challenge ኦች አሉ። ነገር ግን እንደ ደመና የከበቡን ምስክሮች አሉ። ማለት እንደኛ በ challenge ውስጥ ያለፉ ነገር ግን ድል አድርገው የወጡ እነኛ ምስክሮች ዙሪያችን የተቀመጡ ዝም ብለው አይደለም፣ ሊያናግሩን። ለዚህ ነው መጽሐፍ ቅዱስን እግዚአብሔር ሁል ጊዜ አንብበው በእጅ ላይ እሰረው፣ በቤትህ መቃን ላይ ለጥፍ፣ በመግቢያ ላይ አድርገው፣ እንደዚሁም ደግሞ በግንባር ላይ አድርግ፣ እንደዚሁ በየትኛውም ስፍራ ላይ እንድናደርገው የሚመክረን ለምንድን ነው? እንድንጫወተው፣ እንድንበላው፣ እንድንነጋገረው ሁልጊዜ መጽሐፍ ቅዱስ የሚያዘን ለምንድን ነው ካለን እንደ ደመና የከበቡን እነኚህ የእምነት አባቶቻችን እንዲያናግሩን ነው። የእግዚአብሔር ቃል በእነሱ የሰራው እግዚአብሔር እኛ በእነሱ በኩል አድርጎ ያስተምረናል። ስለዚህ የመጀመሪያው እዛ ላይ የምናየው አቤል ነው። አቤል በመስዋዕቱ እስከ ዛሬ እንደሚናገር ይነግረናል መጽሐፍ ቅዱስ። ለምን? በእምነት ነው ያቀረበው ይላል። አቤል በእምነት ስላቀረበ የተሻለ መስዋዕት አሁን መስዋዕቱ ይናገራል። እንደውም እንደ ጽድቅ ሆኖ እንደተቆጠረለት ሁሉ መጽሐፍ ቅዱስ ይነግረናል። ከዛ በኋላ ሄኖክ ነው። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ አልተገኘም ይለናል። እና እንዴት አካሄዱን ከእግዚአብሔር ጋር አድርጎ አልተገኘም የሚለን እግዚአብሔርን ደስ አሰኝቶታል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ስለዚህ በእምነት ደስ አሰኝቶት ነበርና እግዚአብሔርን፣ ለዚህ ነው ያልተገኘው ሄኖክ። ከዛ በኋላ ደግሞ ወደ አብርሃም ይመጣል እና አብርሃምን ሳራን ያመጣቸዋል። እንዴት አብርሃም እንዳመነ አምኖ እግዚአብሔርን ከዛ ከከለዳውያን ከኡር ምድር ከአባቶቹ ከዘመዶቹ ከሀገሩ ተለይቶ እግዚአብሔር ውጣ ወዳለው ምድር እንደወጣ ይነግረናል። ክብር ለኢየሱስ ይሁን። ወዴት እንደሚሄድ እንኳን አያውቅም ይላል እና አምኖ ነው የወጣው። እና በከነዓን ሲቀመጥ በእምነት በድንኳን የተቀመጠው አምኖ ነው እግዚአብሔርን። ለምን? ለአንተና ለዘርህ ይህንን ምድር አወርሳለሁ ስላለው እግዚአብሔር ስሙ የተባረከ ይሁን እግዚአብሔር። ስለዚህ በዘርህ ደግሞ አሕዛብ ይባረካሉ ብሎታል። ስለዚህ እግዚአብሔር አምላክ ያለውን ሰምቶ ነው አብርሃም የተቀመጠው። ሌላው ይስሐቅ ነው። ይስሐቅም ኤሳውና ያዕቆብን በእምነት ባረካቸው ይላል። የሚያገኛቸውን ወደፊት የሚሆንባቸውን ነገር ሁሉ በእምነት ባረካቸው። ያዕቆብንም እንደዚሁ ይጠቅሰውና በእምነት ልጆቹን 12ቱንም ባረከ፣ የዮሴፍንም ልጆች ባረካቸው ይላል። እግዚአብሔር ስሙ የተባረከ ይሁን። ስለ ዮሴፍም ይናገራል። ከግብፅ እንደሚወጡ ከባርነት እግዚአብሔር እንደሚያወጣቸው የእሱንም አጥንት ይዘው እንዲወጡ ብሎ ከዛ መጨረሻ ላይ እግዚአብሔር አምላክ በእምነት ስለተናገረ የእግዚአብሔር ሰው አምኖ ስለሆነ ይዘው ሲወጡ እናያለን። ከዛ ይቀጥላል። ስለነ ሙሴ ይናገራል እና ሙሴ እንዴት አድርጎ በእምነት የግብፅን ምድር እንደተወ፣ በእምነት እንዴት ከፈርዖን ቤት እንደወጣ፣ በእምነት እንዴት እስራኤልን ይዞ እንደወጣ ከባርነት ቤት፣ እንዴት የፋሲካን በእምነት እንዳደረገ፣ የደም መርጨትን በእምነት እንዳደረገ። ዛሬም ወንድሞቼና እህቶቼ ፋሲካችን ክርስቶስ እኮ ታርዶ ነው። አሁን ቀን ጉዳይ አይደለም። የፋሲካ ሁል ጊዜ ነው። ዛሬም ፋሲካ ነው። ክርስቶስ ኢየሱስ የታረደው በግ ዛሬም ሕያው ነው። ስለዚህ ይሄ የታረደው በግ የሰራልን ስራ ሕያው ስለሆነ ፋሲካችን ቀን ሳይሆን ክርስቶስ ነው። ስለዚህ ነው፣ እውነት ነው፣ ቀኑ significant ነው። እኔ ቀኑን ለማሳነስ አይደለም። ነገር ግን በቀኑ ላይ የተሰራው ስራ ግን ከቀኑ ይበልጣል። ኢየሱስ የሰራው ስራ በጣም በጣም significant ነው እና ፋሲካችን ክርስቶስ ታርዷል። የታረደው በግ ደግሞ ለሁላችን ኃጢአት ነውና ይህ በግ ደግሞ ታርዶ አልቀረም፣ ሞቶ አልቀረም። በሶስተኛው ቀን ሞትን ድል አድርጎ ተነስቷል። የትንሣኤ ጌታ ስለሆነ ትንሣኤያችን እሱ ነው። እኔ ትንሣኤና ሕይወት ነኝ እንዳለ ኢየሱስ ክርስቶስ ትንሣኤ ነው። ሞትን ድል አድርጓል። ክብር ለኢየሱስ ይሁን። ለዚህ ነው ኃጢአታችን የተደመሰሰው። ለዚህ ነው እምነታችን ሕያው የሆነው። ለዚህ ነው ተስፋችን ሕያው የሆነው። ለሕያው ተስፋ እሱ ከሙታን ስለተነሳ ነው። ለሕያው ተስፋ፣ ለማይጠፋ ርስት እግዚአብሔር አምላክ የጠበቀን ለምንድን ነው ካላችሁ ኢየሱስ ስለተነሳ ነው። ኢየሱስ ስለተነሳ ነው በእውነት ፈውስ ያለው። ዛሬ የአእምሮ ፈውስ አለ፣ የመንፈስ ፈውስ አለ፣ የነፍስ ፈውስ አለ፣ የስጋ ፈውስ አለ። የተለያየ በሽታዎችን እግዚአብሔር የሚያቃጥለው ለምን? እናንተ በሰቀላችሁት፣ እግዚአብሔር ግን የሞትን ጣር አጥፍቶ ባስነሳው በሱ በክርስቶስ ኢየሱስ ስም ነው ይሄ ብላቴና የጸናው አለ። ለምን? ምክንያቱም እሱ ተነስቷል። የተነሳው ኢየሱስ ሞትን መውጊያውን ሰብሮ እኔና እናንተን ከሞት ፍርሃት ነፃ ለማውጣት በሞት ላይ ኃይል ያለውን ዲያብሎስን በሞቱ ሻረው ይላል። በትንሣኤው ደግሞ ሞት ድል ተነሳ፣ መውጊያ ሁሉ ተሰበረ፣ ሲኦልም ድል ተነሳ። ለዚህ ይሄንን በትክክል ማወቅ ነፃ እንድንወጣ ያደርገናል።
ልጁ ነፃ ሲያወጣን ይሄ አይናችን ተከፍቶ በትክክል የልጁን የክርስቶስ ኢየሱስ የመሲሁን ስራ ስናይ ነፃ እንወጣለን። ነፃነት ደግሞ በጣም በጣም የከበረ ነገር። ክብር ለኢየሱስ ይሁን። ይሄን ነፃነታችንን አናስወስድ። ልክ የእስራኤልን ልጆች ከባርነት ቤት ፋሲካ ማለት ማለፍ ማለት ነው። ሞት አልፏቸው ነው ነፃ የወጡት። እኛንም የዘላለሙን ሞት አሳልፎ የዘላለም ሕይወት የሰጠንን የነፃነታችንን ጌታ ክርስቶስ ኢየሱስን በእውነት ነፃነታችንን በመጠበቅ ልናከብረው ይገባል። በባርነት ቀንበር አትያዙ ይለናል። ስለዚህ ይሄ በጣም significant የእግዚአብሔር እውነት ነው። ሙሴ ያደረገው ያንን ነው። ከዛ በእምነት ነው አደረገው የሚለው። የኤርትራን ባህር መሻገሩን በእምነት አደረገ። ሌሎቹ ሲሞክሩ ግን ሰመጡ ይላል። እና ከዛ በኋላ ይቀጥላል። ስለ እነ ኢያሱ ይቀጥላል። ስለ እነ ረዓብ ሁሉ ይቀጥላል። ስለ ጋለሞታይቱ ረዓብ እንዴት በእምነት ሰላዮቹን ደብቃ እንዳሳለፈቻቸው ይናገራል። ከዛ በኋላ እንደዳነች ይናገራል። ከዛም ደግሞ በእውነት በጣም አስደናቂ ነገሮችን ይናገርና መጨረሻ ላይ እንዲህ ይላል። ባነበው ደስ ይለኛል። ለምን? ለብዙዎቻችን ነፃ መውጣት ይሆናል። ዛሬ እንደ ደመና የከበቡን እነኚህ ሁሉ ዛሬ በምናልፍበት መንገድ እኔ በቃ አልቻልኩት የምንለው ነገር ካለ የሚያስችል የእግዚአብሔር ኃይል አሁንም አለ። ለዚህ ነው ጌታችን ኢየሱስ ክርስቶስ ከሙታን የተነሳው እሱ ብቻ ለመነሳት ሳይሆን፣ ነገር ግን ይሄን የትንሣኤውን ኃይል እኛም ደግሞ በደንብ አድርገን ተለማምደን በዚህ በትንሣኤ ኃይል እንድንኖር። ለዚህ ነው ጌታችን አይናችን መከፈት ያለበት። ዛሬም የመጨረሻ መጸለይ የምፈልገው ይሄ አይን ተከፍቶ በእውነት የትንሣኤውን ኃይል ተረድተን የትንሣኤው ኃይል በእኛ ላይ መጥቶ ካለንበት ነገር ይዞን እንዲወጣ ነው። እና የጌታ የትንሣኤው ኃይል የሚወዳደረው የለም። እግዚአብሔር ከዚህ በፊት ኃይሉን ከገለጠበት ሁሉ የሚበልጠው ከዚህም በኋላ ኃይሉን እንደዚህ አይገልጥም። ኢየሱስን ከሙታን ሲያስነሳው የተገለጠው ኃይል ከሁሉ በላይ ታላቅ። ሰይጣን ሲዋሸን ነው ኢየሱስ ክርስቶስ እንዳልተነሳ፣ ኢየሱስ ክርስቶስ እንደሌለ በቃ ይሄንን የሃይማኖት አሰራር ያመጣል። ኢየሱስ ግን ተነስቷል። ጌታችን ኢየሱስ ክርስቶስ እንደተነሳ ደግሞ በትክክል አይናችን ካልተከፈተ መረዳት አንችልም። እሱ ካልተነሳ ደግሞ እምነታችን ከንቱ ነው። አዎ፣ ሁሉ ነገር ከንቱ ነው፣ ተስፋም የለም። ኢየሱስ ስለተነሳ ነው። ስለዚህ መነሳቱ crucial። ከተነሳ ደግሞ በእውነት የምንኖረው ኑሮ ለውጥ ያለው ኑሮ መሆን አለበት። ለምን? ኢየሱስ ተነስቷል ብለን አምነን የተሸነፈ ህይወት ልንኖር አንችልም። የተሸነፈ ህይወት ከኖርን something is wrong with us። የክርስቶስ ወንጌል ችግር የለው። ወንጌሉ አይደለም ችግሩ፣ እኛ ነን ችግሩ። ወንጌሉን የተረዳንበት፣ ወንጌሉን ወደኛ የመጣበት መንገድ wrong ከሆነ የምንኖረው wrong ህይወት ነው። ለዚህ ነው ብዙ ትርምስ በቤተ ክርስቲያን ያለው፣ ብዙ ትርምስ በህይወታችን ውስጥ ያለው። ስለዚህ በጣም ይሄ ነፃ አውጪ ስለሆነ ዛሬ ነፃ ያወጣናል ብዬ አምናለሁ። እና እንደዚህ ይላል የእግዚአብሔር የአምላካችን ቃል። እቀጥላለሁኝ ከቁጥር 31 አካባቢ ጀምሬ አነባለሁኝ ዕብራውያን 11ን። እንደዚህ ይላል፣ እንግዲህ ከዚህ በላይ ምን ልበል ይላል። ስለ ጌዲዮን፣ ስለ ባርቅ፣ ስለ ሳምሶን፣ ስለ ዮፍታሄ፣ ስለ ዳዊት፣ ስለ ሳሙኤል እንዲሁም ስለ ነቢያት እንዳልተርክ ጊዜ የለኝም ይላል። እና በጣም ብዙ ናቸው የእምነት አባቶቹ። እነኚህ እንደ ደመና የከበቡን እነ ኢዮብ በጣም ብዙ ናቸው። እነ ጌዲዮን፣ እነ ባርቅ፣ እነ ሳምሶን። ይቀጥልና ስለ ነቢያቶቹ ስለነ ኤርሚያስ፣ ስለነ ኢሳይያስ፣ ስለነ ኤልያስ፣ ስለነ ኤልሳ በቃ መዓት ናቸው እኮ። እግዚአብሔር አምላክ በእውነት የዘረዘራቸው ነቢያት ሁሉ እነ ሆሴ፣ እነ አሞጽ፣ እነ ዕንባቆም በቃ የእምነት አባቶች ብዙ ናቸው፣ ብዙ ናቸው። ስለዚህ እንዳልዘረዝር ጊዜ የለኝም ካለ በኋላ እነዚህ በእምነት ነገስታትን ድል ነሱ ይላል። በእምነት ነው ድል የነሱት ነገስታትን። ከዛ ደግሞ በቅን ፈረዱ ይላል። የተሰጠውን የተስፋ ቃል ተቀበሉ። የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ። ከሰይፍ ስለት በእምነት አመለጡ። ከድካማቸው በእምነት በረቱ። በጦርነት በእምነት ኃያል ሆኑ። ባዕዳን ወታደሮችን አባረሩ። ሴቶች ሙታናቸው ተነሱላቸው በእምነት። ሌሎቹ ደግሞ የተሻለውን ትንሣኤ ለማግኘት ሲሉ መትረፍን ንቀው ለሞት ለሚዳርግ ስቃይ ራሳቸውን ሰጡ ይላል። Wow! ምን አይነት እምነት ነው! ምን አይነት እምነት ነው! ከነዚህም ነፃ ለመውጣት አልፈለጉም ይልና አንዳንዶቹ መዘባበቻ ሆኑ፣ ተገረፉ። ሌሎቹ ደግሞ ታስረው ወደ ወህኒ ተጣሉ፣ በድንጋይ ተወገሩ፣ በመጋዝ ለሁለት ተሰነጠቁ፣ በሰይፍ ተወግተው ሞቱ። እየተጎሳቆሉ እየተሰደዱና እየተንገላቱ የበግና የፍየል ቆዳ ለብሰው ዞሩ። ዓለም ለእነርሱ አልተገባቸውምና በየበረሃውና በየተራራው በየዋሻውና በየጉድጓዱ ተንከራተቱ ይላል። ለምን? በእምነት ስለ ጌታ ብለው፣ ስለዚህ ወንጌል ብለው፣ ስለተቀበሉት እውነት ብለው፣ የታያቸው የሚበልጥ ነገር ስላለ በዚህ ዓለም ላይ የሚኖረው ነገር እንደ ከንቱ ቆጠሩት፣ እንደ ምናምንቴ ቆጠሩት። እኛ በጣም value ሰጥተን የምንኩራራባቸው ነገር ለእነሱ ኢምንት ነበሩ፣ እንደ ጉድፍ ነበሩ። እነዚህ ሁሉ ስለ እምነታቸው የተመሰከረላቸው ቢሆንም ከእነርሱ ማንም የተስፋውን ቃል የተቀበለ የለም። እግዚአብሔር ለእኛ የሚበልጥ ነገር ስላዘጋጀ ያለኛ ፍጹማን ሊሆኑ አልቻሉም ይለናል። የሚያስገርም ነው። በተለይ ልንገራችሁ፣ በተለይ ያዩት የነበረውን ነገር ብናገር ደስ ይለኛል። ከቁጥር 15 ጀምሬ ባነበው ደግሞ እንደዚህ ይላል። እነዚህ ሁሉ የተሰጣቸውን ተስፋ ቃል ሳያገኙ እምነታቸውን እንደጠበቁ ሞቱ። ሆኖም ከሩቅ አይተው ሰላም አሉት። በዚህ ምድር ሲኖሩ መጻተኞችና እንግዶች መሆናቸውን ተገንዝበው ነበርና ዓይናቸው የተከፈተ ነበር። በዚህ ምድር ሳሉ መጻተኞች፣ እንግዶች፣ አገራቸው በሰማይ እንደሆነ ያውቁ ነበር። እውነተኛ አገራቸው። በምድር አገር የለም እያልኩ አይደለም። ይሄ ግን ምድር ላይ ያለው አገር ግን አላፊ አገር ነው። ወደድንም ጠላን ጥለነው እንሄዳለን። ምንጋጭበት፣ ምንጋደልበት፣ ብዙ ነገር የምንሆንበት ጥለነው የምንሄደው ነው። አላፊ ነው። መጽሐፍ ቅዱስ ይህንን በትክክል ነው የሚያስረዳ። አገራችሁን አታክብሩ፣ ሕዝባችሁን አታክብሩ አይልንም። ነገር ግን ከዛ የበለጠ ግን አገር አለ። ከዚህ የበለጠ ተስፋ ግን አለ። መጽሐፉ እንደዚህ ነው የሚለው። ከዛ በኋላ እንደዚህ የሚሉት ሰዎች የራሳቸው የሆነውን ነገር እንደሚጠባበቁ ያሳያሉ ይለና ትተውት የወጡትን አገር ቢያስቡ ኖሮ ወደዛ የመመለስ እድል ነበራቸው። አሁን ግን ከዚህ የሚበልጠውን ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ አላፈረም፣ ከተማን አዘጋጅቶላቸዋልና ይላል። ኢየሩሳሌም አዲሲቷ ከተማ ከሰማይ ወረደች ይላል። እና መጽሐፍ ይናገራል። እግዚአብሔር አዘጋጀ። እግዚአብሔር ብዙ ርስት አዘጋጅቷል። አንዱ ራሱ እግዚአብሔር ራሱ ይወረሳል። እንደገና ደግሞ እግዚአብሔር ውርስ አዘጋጅቷል። የህይወት አክሊል ይላል። እግዚአብሔር ስም ይላል፣ እሰጠዋለሁ። እግዚአብሔር የሚሰጠውን ነገር ድል ለሚነሳው ብዙ ተናግሯል። ጌታ ስሙ የተባረከ ይሁን። ስለዚህ አንዱ አገር አለ፣ መንግስተ ሰማይ የሚባል የተዘጋጀ ከተማ አዘጋጅ። ያንን ከተማ ስላዩ ይሄኛውን የምድሩን ናቁት ይላል። ለምን? በእምነት ተመልክተዋልና አይኖቻቸው የተፈወሱ ናቸውና። ጌታ ስሙ የተባረከ ይሁን። ዛሬ እግዚአብሔር አይኖቻችን ይክፈታቸው። በእውነት ጌታ በዚህ በክርስቶስ ኢየሱስ የምጽአት መንፈስ እየባረከን ሙሽራውን ና የምንልበት፣ ማራናታ የምንልበት፣ ይሄ በጣም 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 የወረደውን ነገር እኛ በጣም እንደው እንደከበረ ነገር አድርገን የማንታገልበት እንዲሆንልን እግዚአብሔር አምላክ እንዲረዳን ጸሎቴ ነው። ጌታ ስሙ የተባረከ ይሁን። እንደዚህ ይላል። ከዛ እነኚህ ናቸው እንግዲህ እንደ ደመና ከበውን ያሉት። እነኚህ ከበውናል እያንዳንዳቸው። እና በቃ እኔ ከበደኝ፣ እኔ አልቻልኩ፣ እኔ ልወጣ ነው፣ እኔ ልወድቅ ነው፣ እኔ እሳት መጣ፣ እኔ ተግዳሮት ገጠመኝ፣ እኔ እንደዚህ ሆንኩ፣ ጦርነት በዛብኝ። በጦርነት ድል አደረጉ። ከድካማቸው በረቱ። በእምነት ከሰይፍ ስለት አመለጡ። የእሳትን ኃይል አጠፉ። በእምነት አጠፉት ይላል። ነገስታትን ድል ነሱ ይላል። እግዚአብሔር አምላክ ብዙዎች ናቸው ብዙ ነገር በእምነት ያደረጉት። ስማቸው የተጠቀሰ ያልተጠቀሰ ብዙዎች የእግዚአብሔር ሰራዊቶች ናቸው። እንደ ደመና ግን ከበውናል። በእርግጥ ይናገራሉ። መጽሐፉን ስናነብ እግዚአብሔር በእነሱ አድርጎ ይናገራል።
አይዞህ እኔ ጨርሻለሁ፣ አንተም ትጨርሳለህ ይላል። ነገር ግን ከነሱ ሁሉ የበለጠ ደመና ያልሆነ ነገር ግን ሕያው የሆነ ምስክር ግን አለ። እነሱ እንደ ደመና ናቸው። እና እንደዚህ ይላል መጽሐፉ ሲነግረን፣ ሸክም የሚሆንብንን ሁሉ በቀላሉም ተብትቦ የሚይዘንን ኃጢአት አስወግደን ይላል። እግዚአብሔር እንድናስወግድ፣ ምክንያቱም እነሱ ሮጠዋል። ሁሉም አብርሃም ሮጧል፣ ይስሐቅ ሮጧል። ሩጫውን quit አላደረጉም፣ እስከ መጨረሻው ነው የሮጡት። ያዕቆብ ሮጧል፣ ሙሴ ሮጧል፣ ዮሴፍ ሮጧል፣ ኢያሱ ሮጧል፣ ካሌብ ሮጧል። ሁሉም ሮጠዋል። ነቢያት ሮጠዋል፣ መሳፍንት ሮጠዋል፣ ነገስታት ሮጠዋል። እግዚአብሔር ያላቸው ሁሉ ሮጠዋል። ሩጫቸውን እግዚአብሔር የሰጣቸውን እውነተኛ መንፈሳዊ ሩጫ ሮጠዋል። እዚህ ቦታ ላይ ምን ይለናል? ስለዚህ እንደ ደመና የከበቡን እነኚህ የሮጡ ሩጫቸውን የጨረሱ ዝም ብለው ጨርሰው አልተቀመጡም። እንደ ደመና እኛን ከበውናል ይላል። ያናግሩናል። እነ አስቴር ያናግሩናል። እነ ዳዊት ያናግሩናል። አይዞ ይሉናል። አይዞ በርታ ይሉናል። ተስፋ እንዳትቆርጥ ይሉናል። ይሄ በሽታ አይዞ ከዚህ ትወጣለህ፣ ጌታ ያወጣል፣ እኔን ፈውሷል፣ አንተን ይፈውሳል ይሉናል። ከሰይፍ ስለት ታመልጣለህ ይላል። እሳት ውስጥ ብትገባ እሱ አያቃጥልም እንዳለ እኔን አላቃጠለኝም አንተንም ያወጣል ይሉናል። እንድናምን encourage ያደርጉናል። ሁሉም ናቸው። ነገር ግን ይላል ድካም የሚሆንብንን ተብትቦ የሚይዘን እግራችንን ኃጢአት ነው፣ በደል ነው። ስለዚህ በደልና ኃጢአት ሁልጊዜ ንስሐ ያስፈልገዋል። የንስሐ ሕይወት እንዲኖረን መጽሐፍ ቅዱስ ይመክረናል። እዚህ ቦታ ላይ ሁልጊዜም እናበላሻለን። በሐሳባችን እናበላሻለን፣ እንደዚሁም ደግሞ በንግግራችን እናበላሻለን፣ በ action ኣችን በድርጊታችን እናበላሻለን። በእግዚአብሔር ፊት ወድቀን ምሕረት መጠየቅ ይሄ የሁልጊዜ የአማኝ እውነተኛ አማኝ ከሆንን አያመልጠንም። ለዚህ ነው የእግዚአብሔር ሰዎች በጣም የሚጸልዩት ምንድን ነው? አሳየኝ ጌታ ሆይ፣ በደል በእኔ ውስጥ ኖሮ አንተን እንዳትሰራ የሚከለክል ነገር ኖሮ እንዳይኖር ብለው በእግዚአብሔር ፊት ይወድቃሉ። እኛም ሁልጊዜ እየወደቅን እንደዚህ እንድንኖር እግዚአብሔር ይፈልጋል። ከዛስ በኋላ መጽሐፍ ቅዱስ በጣም አስደናቂ ነገር አስወግደን ይህን ኃጢአት በፊታችን ያለውን ሩጫ በጽናት እንሩጥ ይላል። ጽናት ማለት አለመድከም፣ አለመውደቅ፣ አለመሸነፍ፣ የሆነ ቦታ ላይ በቃ አለመነጫነጭ፣ አለማጉረምረም ማለት አይደለም። ከወደቅን ተነስተን መሮጥ ማለት ነው። ከተሸነፍን አንዴ ተሸንፌያለሁ ብለን በዛ ተስፋ ቆርጠን መውደቅ ብቻ ሳይሆን አብርሃም የተሸነፈበት ጊዜ አለ፣ ተነስቶ ሄደ። አብርሃም ኃጢአት የሰራበት ጊዜ አለ፣ ተነስቶ ሄደ። ይስሐቅ እንደዚሁ፣ ያዕቆብ ብዙ ጊዜ ያበላሸበት ጊዜ አለ፣ ተነስቶ ሮጠ። ግን የሚፈልግ ልብ ነበረው እግዚአብሔር። ለዚህ ነው ይቺ ትውልድ የያዕቆብን አምላክ ፊት የምትፈልግ። ለምን ያዕቆብ ተጠቀሰ? ምክንያቱም relentless ነበር፣ አምላኩን የሚፈልግ ነበር። እግዚአብሔር despite of ካበላሸው ነገር ውስጥ ሁሉ መልካም ነገር አወጣ። ለምን እዛው አልቀረም፣ ወድቆ እዛው ሲንደባለል አልኖረም፣ ተነስቶ መሮጥ ጀመረ። ሩጫው መንፈሳዊ። ስለዚህ ወንድሜና እህቴ encourage ላርጋችሁ፣ ተነስተን እንሩጥ። ዛሬ ወድቀን ይሆናል፣ ዛሬ ደክመን ይሆናል፣ ዛሬ ተሸንፈን ይሆናል፣ ዛሬ የሆነ ነገር ደርሶብን ይሆናል። ነገር ግን እንነሳ፣ ተስፋ አለ። አሁንም ለእስራኤል ተስፋ አለ። አሁንም ለአንተ ወንድሜ ተስፋ አለ። አሁንም ለአንቺ እህቴ ተስፋ አለ። ሰይጣን ነው ተስፋ የለም፣ ከዚህ በኋላ ስንት ጊዜ አበላሸ ጌታ አይሰማ የሚለው ሰይጣን ነው። ይሰማል እግዚአብሔር፣ አሁንም ያያል እግዚአብሔር። ስለዚህ እኔ በጌታ በኢየሱስ ክርስቶስ ስም ከተያዝክበት ወንድሜ፣ አንቺም እህቴ ከተያዝሽበት በኢየሱስ ስም ተነሳ፣ ተነሳና ሩጥ፣ ተነሽና ሩጭ። ለምን እንድትሮጥ ሩጫውን የሰጠ ሌላ አይደለም፣ ጌታችን ኢየሱስ ክርስቶስ ነው። ሕይወት ሩጫ ነው። መንፈሳዊ ሩጫ አለ። ያለውን ሩጫ፣ ሩጫው ደግሞ የፍጥነት ሩጫ አይደለም። ለዚህ ነው በትዕግስት እንሩጥ የሚለው። እንደ ማራቶን ነው። ብዙ ነው። ብዙ መሰናክሎች አሉት። ብዙ አዳጋች ነገሮች አሉት ከፊት ለፊት። እግዚአብሔር ጅማሬያችንን ፍጻሜያችንን ይነግረናል። መካከል ላይ ያለውን challenge አይነግረንም። ስንሄድ ግን በሂደት አብረን የምንሄደው። ክብር ለኢየሱስ ይሁን። ጌታ በእርግጥ ለመደበቅ ፈልጎ ሳይሆን ነገር ግን በዛ ውስጥ ያለውን chapter ውስጥ ያለውን እያንዳንዱን detail አይነግረንም። ትክክለኛ የሚደርሱብንን ትክክለኛ ነገሮች በደንብ አሳይቶናል። ነገር ግን ታምነን በጽናት እንድንሮጥ ግን እግዚአብሔር ይፈልጋል። ብዙ challenge ኦች እንዳሉት ግን ጌታ በቃሉ አረጋግጦልናል። ስለዚህ የእምነታችን ጀማሪና ፍጹም አድራጊ ወይንም ፈጻሚውን ኢየሱስን ይላል እንመልከተው ይላል። አሁን ምስጢሩ እዚህ ጋር ነው ያለው። ይሄ ሩጫ ለሁላችንም ተሰጥቶናል። ሩጫው ልክ ለአባቶቻችን ለነ አብርሃም፣ ለነ ይስሐቅ፣ ለነ ያዕቆብ፣ ለሁሉም ለነ ዮሴፍ እንደተሰጣቸው ለነ ሙሴ ለእኛም ተሰጥቶናል። ሩጫው መንፈሳዊ ዘመን አለን፣ ሩጫ አለ እና ሐዋርያው ጳውሎስ ሩጫዬን ጨርሻለሁ ይላል። በጣም ያስደንቀኛል ክፍሉ። በጣም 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 ሰው ሩጫ የተሰጠውን assignment ከእግዚአብሔር ዘንድ መጨረስ ማለት ማንም ሌላ ነገር ሳይጨርሰው ሰውየውን እሱ ግን ጨረሰ። ምን አይነት መክበር ነው! ምን አይነት መረዳት ነው! ስለዚህ ሩጫ አለን ሁላችንም፣ መንፈሳዊ ሩጫ። ይህን ሩጫ ግን ለመሮጥ መጽሐፍ ቅዱስ ምን ይለናል? እዚህ ቦታ ላይ የእምነታችንን ጀማሪ፣ እምነታችን ሲጀምር መጀመሪያ አለው መጨረሻም አለው። እምነታችን አየር ላይ አይደለም፣ ክርስቶስ ላይ ነው። ጀማሪ ያለው ክርስቶስ ነው። ኢየሱስ ክርስቶስ ጌታችን የእምነታችን ጀማሪ፣ የእምነታችን ደግሞ ጨራሽ ፍጻሜው ማን ነው? ጌታችን ኢየሱስ ክርስቶስ ነው። መሃል ላይ እሱ ራሱ ነው፣ ክርስቶስ ነው። ስለዚህ እሱን ምን እንበል? እንመልከት። አይኖቻችን ከሱ ላይ አናንሳ። የኛ የኔና የኔ የእናንተ ወንድሞቼና እህቶቼ ትልቁ ችግራችን ይሄ ነው። የመድከማችን፣ የመዛላችን፣ የመጠውለጋችን፣ በእውነት ብዙ እዮቶቻችን የመበላሸቱ ምክንያት ከጌታ ላይ አይናችንን ስናነሳ። ትዝ ይላችሁ እንደሆነ በወንጌል መጽሐፍ ላይ ጴጥሮስ በውሃ ላይ መራመድ ጀመረ። ለምን? ጌታ ተገለጠላቸውና ከዛ በኋላ እኔ ነኝ ሲላቸው ጌታ ሆይ አንተ ከሆንክ በውሃ ላይ እንድመጣ እዘዝ አለው። ና አለው። ጴጥሮስ አምኖ ጌታን እያየ መሄድ ጀመረ በውሃው ላይ። ከዛ በኋላ ፈርቶ ውሃውን የሬጅ የሚያደርገውን ወይንም ማዕበሉን ማየት ሲጀምር ሰጠመ ይላል። ከኢየሱስ ላይ አይን ሲነሳ መስጠም ይመጣል። ዛሬ ሰጥማችሁ ያላችሁ ወዲያውኑ ጴጥሮስ ምንድን ነው ያለው? ጌታ ሆይ እባክህን ድረስ አለ። ጌታ ሆይ ብሎ ሲጣራ ኢየሱስ እጁን ላከና ይዞት አወጣው። ለምን እምነት ጎደለሃል? እሱን ነዋ ከማየት፣ እሱን ከማየት አይኑን አነሳ። በፊት ግን ተራምዶ ነበር በውሃ ላይ። ማንም የተራመደ የለም እስከ ዛሬ በውሃ ላይ። ኢየሱስ ነው ተራመደ የሚለው። ጴጥሮስ ለምን ተራመደ ካለ ስላመነ ነው። ጌታ ያለውን ና ስላለው እሺ ብሎ ጌታን ታምኖ ስለሄደ አይኑን ግን ጌታ ላይ አድርጎ ነበር። ዛሬም ጌታን እንመልከት። አሁን የብዙዎቻችን በተለይ ከኔ ጨምሮ ሁላችንም ጠላት የሚያደርገውን ነው የምናየው። እንደዚህ ሆኜ እንደዛ ሆኜ በጣም በጣም አጉልተን የምናሳየው ጠላት የሚሰራውን ነው እንጂ ኢየሱስ ያለውን አይደለም። ለዚህ ነው የእስራኤል ልጆች ትዝ ይላችሁ እንደሆነ እነ ካሌብና ስለ እነ ኢያሱ እይታ በምናገርበት ጊዜ ሌሎቹ 10ሩ ሰላዮች ያመጡት ምንድን ነው? እውነት ነው ምድሪቷ የምታፈራው በለሱንም ሮማኑንም ይሄው ወይኑንም አሉ። ነገር ግን እዛ ያሉት ሰዎች የኤናቅ ሰዎች በጣም ረጃጅሞች፣ ኃይለኞች፣ ከተሞቻቸው የተመሸጉ፣ ከዛ ሰዎቹ ሰው የሚበሉ ናቸው። እኛ በእነሱ ፊት ስንታይ እንዳንበጣ ነን አሉ። ተመልከቱ፣ ስለ ጠላት ሲያጠኑ ነው የኖሩት። እግዚአብሔር ግን የሰጣቸው እንደ እንጀራ ይሆናሉ፣ ይበላሉ ብሎ ነው። ትወርሳላችሁ፣ ትገባል፣ ታሸንፋላችሁ። እግዚአብሔርን ከማመን ይልቅ አይናቸውን ጌታ ላይ የእግዚአብሔር የሰጠው ተስፋ ላይ ከማድረግ ይልቅ ጠላት ላይ አደረጉ። በዳዊትም ሕይወት የምናየው እሱን። በዳዊት ሕይወት ልክ ጎልያድ ፊት በመጣ ጊዜ ዳዊት ሳኦል ያለው ይሄ በጣም በጦርነት የሰለጠነ ሰው ነው አለ። አንተ ከልጅነቱ ጀምሮ የተማረ ነው፣ ተመልከተው፣ እሱ ልብሱ ምናምን ብሎ ሲነግረው ዳዊት እሱን አይደለም የሚያየው። ዳዊት ሌላ ነገር እያየ ነው። በመንፈስ የሚታይ ነገር አለ። የዳዊት አይን የተፈወሰ አይን፣ መረዳት አለው ዳዊት። መረዳቱ ምንድን ነው ካልን ግን መረዳቱ ይሄ ነው።
እኔ የአባቶቼን በግ ስጠብቅ አለ፣ አንበሳ ይመጣል፣ ድብ ይመጣል፣ በጎቹን ይወስድ ነበር። እሄዳለሁ፣ ከኋላው አሳድደዋለሁ፣ ከዛ በኋላ እመታዋለሁ፣ ከአፉ ላይ መንጋጋውን ፈልቅቄ በጓን አወጣለሁ፣ እገድለው ነበር አለ። ከአንበሳና ከድብ ያስጣለኝ ጌታ ከዚህ ካልተገረዘ ኪዳን ከሌለው ፍልስጤማዊ ያስጥለኛል። ወንድሜና እህቴ፣ እኔ ዛሬ ልንገራችሁ፣ በእውነት አይናችንን ጌታ ላይ ብናደርግ፣ የእግዚአብሔር ሐሳብ ላይ፣ የእግዚአብሔር ተስፋ ላይ ብናደርግ በእውነት ካለንበት ነገር እንወጣለን። ስንወጣ ደግሞ physically አንወጣም። መጀመሪያ በመንፈስ ነው የምንወጣው። በመንፈስ ያልወጣነውን፣ በመንፈስ ያላሸነፍነውን፣ በመንፈስ ያልረታነውን፣ በመንፈስ ወገኖች ያልገሰገስነው ቦታ ላይ መድረስ አንችልም በስጋ። ስለዚህ እንደ ሀገርም አሁን ብዙ challenge ኦች አሉ። ብዙዎች ጠላት በጣም በምድሪቱ ላይ ተነስቷል። በሀገራችን ላይ በጣም ጠላት ከብዙ አቅጣጫ ተነስቷል። ነገር ግን የጠላትን ነገር ሳይሆን ማራገብ ያለብን እግዚአብሔር ምን ያህል ታላቅ እንደሆነ፣ እግዚአብሔር የሚሰጠንን ነገር እሱን ነው ትልቅ አድርገን መሄድ ያለብን። እግዚአብሔር ተስፋ ሰጥቶናል። እግዚአብሔር በቃሉ ለምድራችን ተስፋ ሰጥቶናል። ስለዚህ እግዚአብሔር ተስፋ ይፈጸማል። ምንም አንሆንም፣ እንሻገራለን፣ ወደ ማዶ እንሄዳለን። እግዚአብሔር ታማኝ ስለሆነ። ስለዚህ ወንድሞቼና እህቶቼ፣ እንደ ቤተሰብም ወደ ማዶ እንሻገራለን፣ እንደ ግለሰብም ወደ ማዶ እንሄዳለን። ምንም ወጀቡ ይብዛ፣ ብዙ ጦርነት ይኑር እንጂ ግን ኢየሱስ ላይ አይናችንን ካደረግን አንሸነፍም። ከኢየሱስ ላይ ግን አይናችንን ካነሳን እንሸነፋለን። ለምንድን ነው ኢየሱስ ላይ አድርጉ የተባለው? ኢየሱስን ተመልከቱ የተባለው? ይኸው እዚሁ ላይ ይነግረናል መጽሐፍ ቅዱስ መልሱን። እርሱ በፊቱ ስላለው ደስታ መስቀልን ታግሶ የመስቀሉንም ውርደት ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል። እንግዲህ ዝላችሁ ተስፋ እንዳትቆርጡ ከኃጢአተኞች የደረሰበትን እንዲህ ያለውን ተቃውሞ የታገሰውን እርሱን አስቡ። ክብር ለኢየሱስ ይሁን። እሱ በመስቀል ላይ የራሱ እንኳን ችግር አይደለም እኮ። ጌታችን ኢየሱስ ክርስቶስ ትዝ ይላችኋል፣ ዓርብ ዕለት፣ ሐሙስ ዕለት በጌተሰማኒ ምን ያህል ላብ እያላበው እንደሆነ፣ እንዴት እንደጸለየ። ስለኛ እኮ ነው ላብ ያላበው። የደም ላብ ነው ያላበው። ዝም ብሎ ላብ አይደለም ያላበው። ተጨነቀ ይላል። እስከ ሞት ድረስ ነፍሴ ተጨነቀች አለ። ለእኛ ነው። ከዛ በኋላ የሚጠጣው ጽዋ ኃጢአቱን አሳየው እግዚአብሔር። የእሱ ኃጢአት አይደለም፣ የእኛ ኃጢአት ነው። የሁላችንም በደል በሱ ላይ አኖረው ይላል። እዛ ተገረፈ ይላል። ገረፉት። ያን ሁሉ ጅራፍ ሲገርፉት ለምንድን ነው የታገሰው? ለእኛ ነው። ትንሣኤ እንዳለ ያውቃል። ትንሣኤ እንዳለ ያውቃል። የእግዚአብሔር ልጅ እኮ ተዋረደ፣ ተዋረደ። ተፉበት፣ አላገጡበት፣ በጥፊ መቱት፣ እሾክ አደረጉበት። ያ ብቻ አይደለም፣ ያ ብቻ አይደለም። መጽሐፍ ቅዱስ ይናገራል። በምስማር እጆቹን ቸነከሩ፣ እግሮቹን ቸነከሩ፣ በጦር ደግሞ ጎኑን ወጉ። ምን ያላረጉት ነገር አለ? ይህን ውርደት ሁሉ ናቀው ይላል። ለምን? ይሄ ውርደት ለእኔና ለእናንተ ነው። በመስቀል ላይ የሚሰቀል ሁሉ የተረገመ ነው እንደሚል ስለኛ እርግማን ሆኖ ከሕግ እርግማን ነፃ አወጣን ይላል። ጌታችን ኢየሱስ ክርስቶስ ከዚህኛው ውርደት ይልቅ የሚመጣውን ክብር እያየ ነበረ። ከመስቀሉ በኋላ ያለውን እያየ በእግዚአብሔር ዙፋን ቀኝ ተቀምጧል። በክብር አሁን ሁሉም ከእግሩ በታች ይገዛል። ለምንድን ነው የሚገዛው? ምክንያቱም ጌታችን ኢየሱስ ክርስቶስ የጌቶች ጌታ ነው፣ የነገስታት ንጉሥ ነው። በመስቀል ላይ ሁሉንም ድል አድርጓል፣ ፈጽሞታል። መጨረሻ ላይ ተፈጸመ አለ። ፈጸመው። ጌታ ስሙ የተባረከ ይሁን። ስለዚህ ይሄ በትንሣኤው ጊዜ ሲነገር በጣም ደስ የሚያሰኝ ዜና ነው። ስለዚህ ተስፋ እንዳትቆርጡ ይለናል። እዩት እሱን። ለምን? ኃጢአት የሌለበት፣ በደል የሌለበት፣ ተንኮል የሌለበት፣ በሸላቾቹ ፊት ዝም እንደሚል በግ ተነዳ ይላል። አዎ፣ እሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ የደህንነታችን ተግሳጽ በእርሱ ላይ ነበር ይላል። በእርሱ ቁስል እኛ ተፈወስን ይላል። እሱ ስለ እኛ ተመታ ይላል። ሰላም እንዲያመጣልን፣ ሰላም እኮ እንዲሆንልን እሱ ስለ እኛ ስለተመታ ነው። ደቀቀ ይላል። ተጨነቀ፣ ተሰቃየ፣ አፉን አልከፈተም። እንደ በሸላቾች ፊት እንደሚሄድ እንደ አንድ በግ ዝም ብሎ ተነዳ ይላል። ስለ እኛ ነው የሆነው። እኛ መነዳት ያለብን እሱ ተነዳልን። እኛ መድቀቅ ያለብን እሱ ደቀቀልን።
እኛ መገረፍ ያለብን እሱ ተገረፈልን። ለዚህ ነው substitute ያደረገው። ስለዚህ ስናምን የእሱ ወደ እኛ መጣ፣ የእኛ ወደ እሱ ሄደ። ለዚህ ነው ጌታችን ኢየሱስ ክርስቶስ በጣም የክብር ጌታ ነው። ያለ ኃጢአት የሆነ የእግዚአብሔር ልጅ ነው። ነገር ግን ሁሉን ድል አደረገ፣ በሰማይም በዙፋኑ በአብ ቀኝ ተቀመጠ ይላል። ያ የሚያሳየን ምንድን ነው? ስራውን ጨርሶ ሁሉም ከእግሩ በታች ነው። ሁሉም ይገዛለታል። ሁሉንም አስገዛለት ነው። የማይገዛለት አንዳች የለም። ከእግዚአብሔር ልጅ ከኢየሱስ ጉልበት ስር ያልተገዛ ምንም ነገር የለም። ስለዚህ ምንም ሊያስፈራራን አይገባም። ምንድን ነው ግን ምስጢሩ ካልን እሱን መመልከት፣ እይታችን ከተፈወሰ እሱን መመልከት። እሱን ስናይ ባህሩ አይበላንም። እሱን ስናይ እሳቱ አይበላንም። እሱን ስናይ ሰይፉ አይበላንም። እሱን ስናይ ወገኖች ሆይ በእውነት የመጣው መከራ አይበላንም። እሱን ስናይ የፈለገ challenge ይኑር እናልፋለን። ለምን? እሱን ነዋ እያየን ያለ። እሱን ስናይ ከሱ ኃይል ይወጣል። በዚህ የትንሣኤ ኃይል። ለዚህ ነው በኤፌሶን ምዕራፍ 1 ላይ ሐዋርያው ሲጸልይ እንደዚህ ይላል። ይሄ ቃል በተለይ ብዙ ሳምንቱን ያለፉት ሳምንታት በጣም ነው የማስበው እና በኤፌሶን ምዕራፍ 1 ላይ ከቁጥር 15 ጀምሮ ከተናገረ በኋላ ቁጥር 18 ላይ ምን ይላል? የልቦናችሁ ዓይኖች ሲበሩ ይላል። እንዲበሩ ነው የምጸልየው ይላል። ሲበሩላችሁ የመጥራቱ ተስፋ፣ ለምን እንደተጠራችሁ፣ ለምን ተስፋ፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ ታውቁ ዘንድ፣ እንደዚሁም ከሁሉ በላይ ታላቅ የሆነውን የትንሣኤውን ኃይል፣ ኢየሱስ ክርስቶስን ከሙታን ሲያስነሳ የተገለጠው ያ ኃይል ታውቁት ዘንድ። ሐዋርያት ለዚህ ነው የጌታችን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። ለዚህ ነው በእርግጥም witness የምንሆነው አይናችን ተከፍቶ ትንሣኤው ኃይል ሲገለጥ ካየን ብቻ። ያኔ ስንናገር ኃይል አለ። ለዚህ ዛሬ መጸለይ እፈልጋለሁ። በዚህ መጸለይ የምፈልገው ምንድን ነው? ይሄ ጌታ እንዳለው ጸልዩ እንዳለ መረዳት እንዲመጣልን፣ የትንሣኤው ኃይል ወደኛ እንዲመጣ፣ ጌታን ማየት እንዲሆንልን፣ ካለንበት ነገር ሁሉ ወጥተን በእውነት ይህን ጌታ እያየን ሩጫችንን በትዕግስት እንድንሮጥ የተሰጠንን። ወንድሜ ወይ አታቋርጥ፣ ተነስ። እህቴ ወይ ተነሽ። እዛ ሰይጣን አትነሽም፣ እነሳለሁ በይና በእምነት ተነሽ ካለሽበት። አንተም ወንድሜ ተነስ በእምነት። ጌታ እግዚአብሔር ያበረታሃል። እንደ ደመና የከበቡት ሁሉ ይነግሩሃል፣ ተነስ ይለዋል። ከሁሉ በላይ ግን የሞተልህ ሞትንም ድል አድርጎ የተነሳው የትንሣኤው ንጉሥ መሲሁ ክርስቶስ ኢየሱስ ተነስ ይልሃል። ተነሽ ይልሻል። አንቺን ተነስተን ሁላችንም ሩጫችንን የተሰጠንን መንፈሳዊ ሩጫ እንሩጥ። ነገር ግን እግራችን ላይ ማነቆ የሚያስቀምጥ የፈለገ አይነት የሰውም ይሁን የተለያዩ ነገሮች ወደ ሌላ ወዳልተፈለገ አቅጣጫ የሚመሩንን ግን እናስወግድ። አስወግዱ ነው የሚለው። ኃጢአትን የሚተበትብ እግራችሁን እንዳትሄዱ እንዳትሮጡ የሚያደርጋችሁን እግራችሁን የሚይዝ ኃጢአት እኮ ነው፣ አመፅ ነው። እንደዚህ የሚያነሳሱ ሰዎች አሉ። የነሱን ትብታብ እግዚአብሔር ይቁረጥ። የተለያዩ ነገሮች እንደ ግለሰብም እንደ ቤተሰብም እንደ ቤተ ክርስቲያንም እንደ ሀገርም ብዙ ትብታብ ነው እየመጣ ያለ። ይህን ሁሉ ጌታ እንዲቆርጥ እና ሩጫችን እንድንሮጥ እግዚአብሔር እንዲረዳን በዚህ እንጸልይና እንጨርሳለን። ጌታ እግዚአብሔር ሆይ ዛሬ ስላመጣው ነፃ የሚያወጣ ቃል አንተ ራስህን ኢየሱስ እየተናገርክ ያለው፣ አንተ ራስህን እያወጅክ ያለው፣ እኔም ዛሬ አውጃለሁ። ጌታ ኢየሱስ ሆይ አውጃለሁ። በወንድሞቼ ላይ በእህቶቼ ላይ ይህን መልእክት በሚሰሙ ሁሉ ላይ ይህን መልእክት በደረሰበት ቦታ ላይ ሁሉ አውጃለሁ። እግዚአብሔር ሆይ አትነሱም ይላቸው፣ አትችሉም ይላቸው። ጌታ ሆይ በተለያየ ነገር የተያዙ የእግዚአብሔር ልጅ ኢየሱስ ሆይ በእውነት ሐዋርያው እንደተናገረው እጸልያለሁ። የልቦና አይኖች እንዲበሩ፣ ኢየሱስን ማየት እንዲሆን፣ መሲሁን ማየት እንዲሆን፣ የሞተውን የተሰቀለውን ያን ሁሉ ዋጋ የከፈለውን መስቀሉን ንቆ መጨረሻ ላይ ጌታ ሆይ በአብ ቀኝ የተቀመጠው የእግዚአብሔር ልጅ መሲሁ ኢየሱስ ይሄን ጌታ ማየት እንዲሆን ዛሬ ማየት እንዲሆን፣ ማየት እንዲሆን፣ ለእህቶቼ ማየት፣ ለወንድሞቼ ማየት፣ ጌታ ሆይ ለሁሉም ማየት ለእኔም እንዲሆን፣ ጌታ ሆይ አይተን በትዕግስት እንድንሮጥ፣ ማናቸውም ማነቆ የሆነ ነገር በኢየሱስ ስም እንዲሰበር፣ ጌታ ሆይ ሰንሰለቶች እንዲወድቁ በኢየሱስ ስም፣ ጌታ ሆይ እንደ ግለሰብም እንደ ቤተሰብም እንደ ቤተ ክርስቲያንም እንደ ሀገርም ጌታ ሆይ አንተን እናያለን፣ መሲሁን እናያለን፣ ተስፋችን እናያለን። በአንተ ላይ እናደርጋለን ራሳችን። አይኖቻችን አንተ ላይ ናቸው። ጌታዬ ሆይ በእውነት ኢዮሳፍጥም አለ ንጉሥ ሆኖ ሰራዊት እያለው፣ እግዚአብሔር ሆይ ፋይናንስ እያለው፣ ብዙ ነገር እያለው፣ ጦር እያለው፣ ጋሻ እያለው፣ ነገር ግን አይኖቻችን ወደ አንተ ናቸው፣ የምናደርገውን አናውቅምና ጌታ ሆይ አይኖቻችን ግን ወደ አንተ ናቸው አለ። ያዌ ኤሎሂም አለ። ዛሬ አይኖቻችን የእግዚአብሔር ልጅ ኢየሱስ የተነሳው ጌታ ላይ ናቸው፣ አንተ ላይ ናቸው። ጌታዬና አምላኬ ሆይ ብዙዎች ጌታ ሆይ ከተያዙበት ነገር እንዲለቀቁ፣ ጌታ ሆይ የያዛቸው በሽታ ከትንሣኤው ኃይል የተነሳ በኢየሱስ ስም ተቃጥሎ እንዲራገፍ፣ ጌታ ሆይ ይዛቸው እንድትወጣ፣ አንተ ጌታ ሆይ መሻገር ያለበት ሁሉ እንዲሻገር በኢየሱስ ስም መሻገር ለእህቴ ለወንድሜ ጌታ ሆይ ለእኔ ለምድራችን ለሕዝባችን መሻገር እንዲሆን፣ ለቤተሰብ መሻገር፣ ለትዳር መሻገር፣ ለልጆች መሻገር፣ ለትውልድ መሻገር እንዲሆን በኢየሱስ ስም ተናገርኩ። የመሻገር ጊዜ በኢየሱስ ክርስቶስ ስም መሻገር። ወንድሞቼና እህቶቼ ስሙኝ። ቅዳሜ ኢየሱስ አለ ዓለም ደስ ይለዋል፣ እናንተ ታዝናላችሁ አለ። ነገር ግን እኔ እነሳለሁ አለ። በኋላ ግን እናንተ ደስ ይላችኋል፣ ዓለም ያዝናል አለ። ጌታችን ኢየሱስ ክርስቶስ ያውቃል። አዎ transition time ነው። አሁን transition time ኡን ነቅተን እየማለድን አይኖቻችንን ክርስቶስ ላይ አድርገን እንድንጨርስ ጌታ ይፈልጋል። ስሙ የተባረከ ይሁን። ጌታችን ኢየሱስ ክርስቶስ ሆይ ዛሬ ስለሰራኸው አስደናቂ ስራ ክብሩ ለአንተ ይሁን። ክብሩን ለአንተ አመጣን። የእግዚአብሔር ልጅ ኢየሱስ ለዘላለም መሲሁ ጌታ ነህ። ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ታማኝ ነው። በርቱ፣ እንጸልይ፣ share አድርጉ ይሄንን መልእክቶች። ከዛም next week ላይ ደግሞ በጣም በጣም አስደናቂ የሆኑ ነገሮችን እግዚአብሔር ያስተምረናል አምናለሁ። ወደዚህ ወደ ክርስቶስ ሙላት እንደዚህ ጌታን እያየን የምንገሰግስበት ዘመን ያደርግልናል። ተባረኩ። ጌታ ያክብራችሁ።